አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምናመሻችሁ። የምሽቱን መረጃዎች ይዤ ቀርቤያለሁ። በጎንደር ከተማ በጽንፈኛ አክራሪ ክርስቲያኖች አማካኝነት በሙስሊሞች ላይ ጥቃት ተፈጽሞ በርካቶች ሕይወታቸው ማጣታቸውና በርካቶች ቆስለው ሆስፒታል መተኛታቸው የሚታወቅ ነው። ይህን ተከትሎ በርካቶች ተቃውሟቸውን በተለያዩ የማህበራዊ መገናኛ ዘዴዎች እያሰሙ ይገኛሉ። ይህ ተቃውሞ ወደ መሬት ወርዶ በደቡብ ክልል ስልጤ ዞን ላይ ተቃውሞ ተካሂዷል። በስልጤ ዞን የተካሄደውን ተቃውሞ ተከትሎ በርካታ ሀሰተኛ መረጃዎች እየወጡ ይገኛሉ። ይህን ተከትሎ የደቡብ ልዩ ኃይል የወራቤን ሕዝብ በየመንገዱ አስቁሞ እየደበደበ መሆኑ መረጃዎች ወጥተዋል። ከዚህ በተጨማሪ በስልጤ ዞን ወራቤ ከተማ የቤተ ክርስቲያን ቃጠሎ ተከናውኗል በሚል መረጃ ተሰራጭቷል። ይህ መረጃ እውነት ወይስ ውሸት የሚለውን ለማጣራት ሙከራ አድርገን ነበረ። በቤተ ክርስቲያን የተቃጠለው የፕሮቴስታንት እምነት ቤተ ክርስቲያን መቃጠሉ ይፋ ሆኗል። ይህንን ያቃጠሉት ጽንፈኛ በወራቤ ዩኒቨርሲቲ የሚማሩ ጽንፈኛ ኦርቶዶክስ እምነት ተከታዮች መሆናቸውን መረጃዎች ጠቁመዋል። ይህን ተከትሎም መልእክት ተላልፈዋል ለስልጤ ዞን አመራሮች። የስልጤ ዞን አመራሮች፣ የብልጽግና ጽሕፈት ቤት ኃላፊዎችና የጸጥታ ኃላፊዎች ከዚህ በፊት በተደጋጋሚ ስልጤ ውስጥ እንዲፈጠር የተፈለገውን ግጭት በተለያዩ መንገዶችና በቀላል ኪሳራ አሳልፋችሁታል። ይህኛው ግን እንደ ከዚህ ቀደሙ እንዳታዩት በጣም የከፋ ነው። ከወደ ጎንደር የተለኮሰውን እሳት የሚያቀጣጥሉ ተልእኮ የተሰጣቸው በየቦታው ተበትኗል። ለዚህም ትልቁ ማሳያ የዛሬውን የፕሮቴስታንት church ጉዳይ ማየት ከበቂ በላይ ነው። ማህበረሰቡ የጎንደር አክራሪ ጨፍጫፊዎች በሙስሊም ወንድሞቻቸው የፈጸሙትን የሽብር ተግባር ለማውገዝ በሰላማዊ መንገድ ድምፁን ሲያሰማ ተልእኮ የተሰጣቸው ቡድኖች እዛ አካባቢ ሌላ እሳት እንዲለኮስ ያደርጋሉ። በዚህም ግርግር ሲፈጠር ከክልል መጀመሪያውኑ ለዚህ ተልእኮ የተዘጋጀው ኃይል መጥቶ እንደ ከዚህ ቀደሙ ወጣቱን ይጠራርገዋል። ይህ እንዳይሆን መስመር አብጁ፣ ወጣቶቻችንን ህዝባችንን ታደጉ። በየቦታው ያላችሁ ወጣቶችም ንቁ ሆናችሁ አካባቢያችሁን ጠብቁ የሚል መልእክት በፌስቡክ ተሰራጭቷል። ለስልጤ ዞን አመራሮች ነው። በተያያዘ ዜና ደግሞ በሀላባ ዞን ቤተክርስቲያን ተቃጥሏል ተብሎ ወሬ ተናፍሶ ነበረ። ይህም የሀላባ ዞን አስተዳደር ሐሰት፣ ፍጹም ሐሰት መሆኑን አሳውቋል። ፋስት መረጃና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሚል የማህበራዊ ድረገጽ የሰላም ተምሳሌት በሆነችው ሀላባ ቁሊቶ ከተማ ቤተ ክርስቲያን ተቃጠለ ተብሎ እየተሰራጨ የሚገኘው መረጃ ከእውነት የራቀ ሐሰት መሆኑን የዞኑ አስተዳደር አስታውቋል። የሀላባ ሕዝብ በሰላም በፍቅርና በመቻቻል የሚኖርና የአብሮነት መልካም እሴትን የሚተገብር ፍጹም ሰላማዊ ሕዝብ መሆኑ ይታወቃል። ይህም ተጠናክሮ የሚቀጥል ይሆናል። በመሆኑም ይህንን መልካም እሴት ለማደፍረስ ሆን ተብሎ በተጠነሰሰ የተንኮል ሴራ በዞኑ የእምነት ግጭት እንደተከሰተ ለማስመሰል ሐሰተኛ መረጃዎችን እያሰራጩ የሚገኙ አካላት ከድርጊታቸው እንዲቆጠቡ የዞኑ አስተዳደር በጽኑ አሳስበዋል። በዚህም በሃይማኖት ሽፋን ውዥንብር ለመፍጠር የሚንቀሳቀሱ አካላትን መመከትና ሐሰተኛ መረጃዎችን ማጋለጥ እንደሚገባ የዞኑ አስተዳደር አስገንዝቧል። የዞኑ አስተዳደር አያይዞም ሀላባ ፍጹም ሰላማዊ በሆነ ሁኔታ ላይ እንደምትገኝ በመግለጽ ከላይ በተገለጹት የማህበራዊ ድረገጾች የሚናፈሰው መረጃ ሐሰተኛ መሆኑን በመረዳት የዞኑ ሕዝብ የሚታወቅበትን የሰላም ተምሳሌትነት አጠናክሮ ማስቀጠል እንዳለበት መልእክቱን አስተላልፏል። በተያያዘ ዜና የጎንደሩን ጥቃት አስመልክቶ የቱርክ የውጭ ጉዳይ ሚኒስቴር መግለጫ አውጥቷል። የፍትህ ሂደቱ በኢትዮጵያ መንግስት በጥንቃቄ ይከናወናል ብለን እናምናለን ብሏል የቱርክ የውጭ ጉዳይ ሚኒስቴር። የቱርክ የውጭ ጉዳይ ሚኒስቴር በጎንደር ከተማ በሙስሊሞች ላይ ያደረሰውን የሽብር ተግባር፣ ግድያና የመስጂድ ቃጠሎን በማውገዝ መግለጫ አውጥቷል። በመግለጫው ላይ የቀብር ስነ ስርዓት በተፈጸመው ድርጊት የ21 ሰዎች ህይወት ማለፉንና በአንዳንድ መሳጅዶች ላይም ጥቃት መድረሱን አውስቷል። ህይወታቸውን ላጡ የአላህን ምሕረት እንዲሁም ለቤተሰቦቻቸው መጽናናትን እንመኛለን ብሏል የቱርክ የውጭ ጉዳይ ሚኒስቴር። ስለተከታተላችሁኝ ከልብ አመሰግናለሁ። ጎጆ ሚዲያን subscribe ማድረግ አትርሱ። ሰላም አምሹ።